ይህ የቀልብ ዶክተር ድምፅ ነው።
ከቀልብ ዶክተር ዓላማ ውስጥ የአላህን ተአምር ማንገስ ዋነኛው ነው። በየጊዜው በቀልብ ዶክተር ታክመው መዳናቸውን ማመን እስከሚያቅታቸው ሲቃይ የተናነቃቸው ሲገልጹ የአላህ ተአምር ምን ያህል የገዘፈና ግልጽ እንደሆነ ያሳየናል። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱም ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያቸዋል። አልበቀራ። ኑ በአላህ ቃል የአላህን ተአምር እናንግስ። ሕክምና ማግኘት ሲፈልጉ ይሄንን link ይጫኑ።
በወደኩበት ሰዓት የደረሱልኝ ደጋግ ሰዎች አሉ። ይህ የቀልብ ዶክተር ነው። በአይንናስ፣ በሲህር፣ በጅኒ እንዲሁም በዓለማዊ በሽታ ባላህ ቃል በነቢዩ ሰለላሁ ዐለይሂ ወሰለም ሱና መሰረት ሕክምና የሚያገኙበት ቤቶች ነው። Like፣ share፣ subscribe በማድረግ ቤተሰብ ይሁኑ። ቢስሚላህ። የዛሬው ባለታሪካችን በወደኩበት ሰዓት የደረሱልኝ ደጋግ ሰዎች አሉ። ክፍል 2። በዚህ ወቅት ግን የተማርኩት ልዩ ጥበብ አለ። የሰው ልጅ የሚያመው ወይም ህመም የሚያዳምጠው ምቾት ሲሰማው ነው የሚባለው ነገር እውነት ነው። ለምን አትሉኝም? እስከዛ ድረስ እግሬ ማበጡን እንኳን በቅጡ አላወቅኩትም። ሴትዮ ያን ቀን ነው እግሬ ድንዝዝ ብሎ የቀረብኝ። ያስነከሰኝም ሁላ ጀመር። አካባቢው ላይ ከወታደሮች ጋር ወደ 2 ወር ቆይቻለሁ። በጣም ተግባባን። በጣም አገልግላቸዋለሁኝ። እነሱም በጣም ፍቅር ሰጥተውኝ እንደ እህታቸው አይተው አስተናግደውኝ፣ ግን በዚህ ሰዓት እኔ ውስጤ ጥፊ ጥፊ የሚል ስሜት አለኝ። እግሬ በመራው መልኩ ሄድኩኝ። አሁንም ወዴት እንደሚሄድ አላውቅም፣ ብቻ እጓዛለሁ። የሚቆጨኝ ነገር ቢኖር ውሃ እንኳን ይዤ አለመምጣቴ ነው። ከርቀት እንዴት ገዳም ነገር ሳይ በቃ እዛ አርፋለሁ አልኩኝና ስገባ ግን ማንም በቦታው የለም፣ ምንም ነገር የለም። የጸሎት ቤት ነው ያለው፣ ሲሚንቶ መሬት ነው ያለው፣ ሌላ ምንም የለም። እዛም ስቆይ በጣም የሚያስቸግረኝ የነበረው ረሃብ ነው። ግን እንዴትም ብዬ ብዙ ከቆየሁ መታመሜን ስለማላውቀው ተነስቼ አሁንም ጉዞ ጀመርኩኝ። ሁሌም ብቻዬን በምሆንበት ወቅት የሚጠብቁኝ ነገሮች እንዳሉ ይሰማኛል። በመንገድ ላይ እየሄድኩኝ ፀሐይ ሲበረታ ዛፍ ስር እያረፍኩኝ፣ ሲመሽ ዛፍ ስር እየተኛሁኝ ቀናቶች ተቆጠሩ። የሆነ ቀን እንዲሁ አንድ ጥላ ስር ቁጭ ብዬ በጣም ርቦኝ እያለሁ ከርቀት ትልቅ ሎንቺን ሲመጣ አየሁኝ። እንደዛ አይነት ትልቅ መኪና አይቼ አላውቅም። ምናልባት ወታደሮች ናቸው ብዬ ጠበቅኩኝ። ወደ እኔ ሲቀርቡ እንዲቆሙልኝ ለመንኩኝ። ባሱ ሰው ሙልት ብሏል። ሁሉም እየገላመጡ ምን ልትሰራ ነው እያሉ ያዩኛል። እኔ በሩ ሲከፈት ማንንም ሳልጠይቅ ገባሁ። ወዴት ነሽ ማነሽ ያለኝ የለም። በሩን ዘግቶ ዝም ብሎ ነዳው። ከስንት ሰዓት በኋላ ሁሉም ሲወርዱ እኔም ወረድኩኝ። እንዲህ እንዲህ እያልኩኝ ሱዳን ገባሁ። ሱዳን ነሽ ያለሽው ሲሉኝ አማርኛ በደንብ ስለምድን ሱዳን ረጅም ጊዜ ተቀመጥኩኝ። ከዛም ግብጽ ገባሁኝ። መንገዴ በሙሉ ባወራው ለሰው ማመን የሚከብዱ ነገሮች በሙሉ አሳልፌያለሁ። በሴት ላይ የሚደርሱ ብዙ ትንኮሳዎች በእኔ ላይ ደርሰውብኛል። አንዳቸውም ግን ማንሳት እንዲህ ሆነ ማለት አልፈልግም። አላህም ያን ጉዳት ፈጽሞ እንዳያስታውሰኝም እለምነዋለሁ። በቻልኩት አቅም ለመርሳት ጥረት አድርጌያለሁ። የረሳኋቸው ብዙ ገጠመኞች አሉ እና አንቺ ልጅ እንዴት ከቀልብ ዶክተር ኡስታዞች ጋር ተገናኘሽ አትሉኝም? እኔ ግብጽ ካይሮ ከመጣሁ በኋላ ነገሮች ሁሉ መለዋወጥ ጀመሩ። ከዚህ መጥቼ ትንሽ ኢትዮጵያውያኖች ነበሩ። ከእነሱ ጋር ጽዳት ስራ ጀመርኩ። ከዛም የእጅ ሙያ ቀጠልን። በመሀል እኔ ብዙ ሰዓት ከመቀመጥ ስላልወደድኩኝ ምግብ ቤት ተቀጥሬ መስራት ጀመርኩኝ። በእርሱም በጣም ብዙ ሙያዎች ማግኘት ቻልኩኝ። አልሐምዱሊላህ። ብዙ ሰዎች እኔን ለመቅጠር እስከ መሻማት ድረስ ደረሱ። የራሴ ቤት መከራየት ጀመርኩኝ። በዚህ ወቅት ከአንድ ወንድ ጋር የፍቅር ግንኙነት ጀመርኩ። ቤተሰብ የለኝም። ማንም ማግባት ማንን አለማግባት እንደሌለብኝ አላውቅም። በዚህ ሁኔታ ውስጥ ሳለሁኝ አረገዝኩኝ። እሱም ስራ እንዳቆምና ልጄን ብቻ እንድንከባከብ ነገረኝ። እሺ ከማለት ውጭ ምን አማራጭ የለኝም።
ልጄን ከወለድኩ በኋላ ግን ፈጽሞ እራሳቸዋለሁ ያልኳቸው ነገሮች ብሎም የተለያዩ ህመሞች ማስተናገድ ጀመርኩ። ልጄ ከተወለደ በኋላ ማንቀጥቀጥ በሽታ ነበረብኝ። በጣም ይታመም ጀመረ። ሆስፒታል የሚያስወስድ ገንዘብ ባይኖረኝም እዚያው ትንሽ ቤቶች ውስጥ በቅናሽ የሚሰሩ ዶክተሮች አሉ። እነሱ ጋር አሳየዋለሁ። እንደዛ እያልኩኝ ስኖር በፍቅር የተጋባ ነው ልበለውና በፍቅር ልጅ የወለድነው ሰውዬ እየጠላኝ መጣ። ጭራሽ ሲያየኝ እንዴት ንዴት ይገጥመዋል። እንዴት እንዲህ ትይኛለሽ ይለኛል ከመሬት ተነስቶ። እኔ ምንም አልለውም፣ ግን የኔን ድምፅ አስመስሎ የሚሰድበው ነገር እንዳለ ያምናል። በመሀል ቁጭ ብለን ድንገት ቀና ብሎ ያፈጥብኛል። ምን ነው ስለው ለምን ትሰድብኛለሽ ይለኛል። እረ ሰውዬ እኔ ያልሰደብኩህም እያልኩም ማባበል ሰለቸኝ። እሱም እንዲህ እንዲህ እያለ አንድ ቀን የወጣ ጭራሽም አልተመለሰም። በጣም ብዙ ጊዜ ልጄን ብቻዬን ማሳደግ ፈተና ሆኖብኛል። ልጄ የሚይዝልኝ የለም። ግብጽ በጣም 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 ዘረኛ ናቸው። በተለይ ጥቁር ስንሆን የቀለማችን ያልተገባ ቀልዶች ይቀልዳሉ። ልጄንም እንደዛ እያሉ ሲሰድቡብኝ መስማቱን በጣም ያሳምመኛል። አባቱ ጥቁር ነው። እኔ ትንሽ ቀይዳማ ስለሆንኩኝ ግድ የለኝም፣ ግን ልጄ እንዳይሰማው እያልኩኝ ብዙ ጥረት አደርጋለሁ። በዚህ መሀል ነው የዛሬ 3 ዓመት ገደማ የቀልብ ዶክተር ኡስታዞችን የተዋወቁት። ስለነሱ እንዲሁ በፌስቡክ ላይ ከስራ መልስ ደክሞኝ ተኝቼ ባለሁበት ወቅት ቪዲዮ አየሁኝ። የሚለው መልእክቶቹ በሙሉ ማለት ይቻላል እኔ ላይ አሉ። በተለይ የኢፍሪት ጥቃት የሚባሉት እንዴት አድርጌ ማውራት እንዳለብኝ ለማወቅ በራሱ ከወራት በላይ ፈጅቶብኛል። እኔ አማርኛ ማንበብ አልችልም። ቢያንስ እንግሊዘኛ ትንሽ ተምሬያለሁ። ወደዚህ ስመጣ እሱንም ከአማርኛው ጋር በማስተርጎም ይቀናኛል። ከዛ በበለጠ መልኩ ደግሞ አረበኛ በጣም እችላለሁ። ልጄ ሳስተምር ለልጄ ፊደል ሳስጠና የተማርኩት ጠቅሞኛል። እናንተ ግን አረበኛ የምትችሉ አልመስልሽ ብሎኝ በጣም ለማናገር ፈራሁ። አልሐምዱሊላህ የሆነ ሆኖ ገራልኝ። ሁሉ ነገር ከሚነላሂ ሲሆን አልሐምዱሊላህ ለመደሰትም አብቅቶ የሚያማክረኝ ሰው አገኘሁ። ምን ብዬ ልንገራችሁ? አልሐምዱሊላህ ከምንም በላይ ምሽት ላይ ልክ እንቅልፌ ሽልብ ሲያደርገኝ እያስጮኸ የሚያስነሳኝ ነገር ነበር። ይህ ጩኸት በሳምንት ሁለቴ normal ነው። ምናልባት ያሳለፍኩት hard ጊዜ ይሆናል ብዬ ትቼው ነበር። ሕክምና ላይ ግን ያ ጸባይ እየቀረ መምጣት ጀመረ። በ15 ቀን አሊያም በወር አሊያ እየሆነ ጭራሽ ሌሊት ላይ መባነኑ ትቼ የሚያማምሩ እንቅልፎችን መተኛት ጀመርኩ። ለረጅም ጊዜ ብዙ መንገድ የተራመድኩበት እግሮቼ መደንዘዝ፣ ወዲያውኑ የጡንቻ መኮማተር ነበራቸው። እነርሱ ለረጅም ጊዜ አስቸግሮኛል። አልሐምዱሊላህ እነርሱ ጥሩ ሁኔታ ላይ ሲሆኑልኝ ጊዜ እንደ ሌሎቹ ታካሚዎችም መናም ማየት ጀመርኩኝ። በመናሚ ያችን ባለ አውሊያ የምትባለዋ ሴት ሁሌም አያት ነበር። እየፈራሁ እየደነገጥኩኝ እባንናለሁ። ወላሂ ይህን በማይ ሰዓት ውስጤ የሚሰማኝ መረበሽ አላህ ነው የሚያውቀው። ምናልባት እኔስ ተረግሜያለሁ፣ ግን እርግማን ለልጄ ብዬ ፈራሁኝ። ኡስታዜ ሁሌም እንደምታባሽሩኝ ሲከፋኝ እንደምታማክሩኝ ቀላል አልሆንልሽ አለ። እሷን ያየው ቀን ግን አዎ በየቀኑ ያለው ጭንቀት ሲቀንስ አንድ ምሽት ላይ በቃ ይህ የመጨረሻ ቀን ነው ኢንሻአላህ አልኩና አልቅሼ ቀረሁ። አልቅሼ ዱዓ አደረኩኝ። ወላሂ ምሽት ከሴትየዋ ጋር ስንደባደብ ነው ያየሁት። ያንቺ እርግማን አላህ ሰብሮታል፣ መቼም ቢሆን አታሸንፊኝም ብዬ አሸነፍኳት። ይህ መናም ማየቴን ስነግራችሁ በእኔ ላይ ያለው እርግማን መንፈስ መሰበሩን ከእንግዲህም ከጅን ጥቃት መላቀቅ በነገራችሁ መሰረት ህይወቴ ለእኔ አዲስ ሆነችልኝ። ከ10 ዓመታት በኋላ ለመጀመሪያ ጊዜ ምሳ፣ ቁርስ፣ እራት ሲርበኝ ተሰማኝ። እላይ ላይ ያሉ ብዙ የሚጮሁብኝ ደስታ የማያሰሙኝ ነገሮች በሙሉ ከላይ ላይ ተነሱ። ስራ ቦታ ራሱ እንዴት ሁኜ ነው እስከዛሬ ያልተግባባኋቸው የምላቸው ቁልፍ ቁልፍ ሰዎችን ተግባባሁ። በዛም የስራ እድገት ለልጄ ጥሩ ትምህርት ቤት አገኘሁ። ኡስታዜ እርስዎ የኔ አባት ኖት፣ መንፈሳዊ አባት። አልሐምዱሊላህ አላህ በድሎኛል ብዬ ሁሌ አዝን ነበር። እናንተ ግን ሲሰጠኝ ረሕማው በሙሉ በእኔ ላይ እንዳለ ተሰምቶኛል። እኔ በምሰድቅበት ወቅት ወላሂ ለልጄ ጫማ እንኳን የምገዛበት ነው የሰደኩት። አላህ ያውቀዋል። እኔ ለልጄ አለሁት፣ ለየቲም ግን ለማንም የላቸውም፣ አፍያ ቢሆኑም ባልሆንም የሚል ከልብ የመነጨ ንያ ነው የሰደኩት። ይኸው ልጄ አሁን ቶሎ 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 እየጎረመሰ ነው። እኔ አልሐምዱሊላህ ምርጥ ስራ አግኝቻለሁ። ትምህርትም እየተማርኩ ነው። በ hotel management ለመስራት አላህ እሱን በህልሜ እንደሚያሳካልኝ አምናለሁ። እናንተም እስከ ዛሬ ዱዓ አድርጋችሁልኛል። ያልተሳካልኝ ነገር የለም ኡስታዜ፣ አልሐምዱሊላህ ከማለት ውጭ ምን ማለት እችላለሁ? አሁን ላይ ብዙ ህይወቴ ተለውጧል። ካይሮ ጥሩ ቦታ ነው የምኖረው። ብዙ እድል አለኝ። ከውጭ ዜጎች ጋርም የመገናኘት፣ ልጄ ጥሩ ትምህርት ቤት ይማራል። አልሐምዱሊላህ ህይወታችን ደስ የሚል ሁኔታ ተለውጧል። የፊተኛው ህይወታችን ረስቼ በአዲስ መልክ እንድታነጽ ስላደረጋችሁኝ አላህ ኸይረ ጀዛችሁን ይክፈላችሁ። ከኔ አልፎ ለልጄ መንፈስ ጥንካሬ መገንባት ችያለሁ። እኔ የተወለድኩበት ቦታ ያደግኩበት ቦታ አላውቀውም። እስከተወሰነ ዓመት ድረስ አስታውሰው ነበር፣ ግን በቃ በጣም ህፃን ስለነበርኩኝ አላውቅም። ልጄንም ሀገሩን ለማስተዋወቅ በምን መልኩ አልቻልኩም። እኔ በዱንያ ላይ እናንተን ባያችሁ እንደናንተ ለብዙ ሺዎች መዳኛ የመደሰቻ ሰበብ ቢሆንልኝ ብዬ ሁሌም ዱዓ አደርጋለሁ። አሁን ላይ ቁርአን ለማክተም ተቃርቤያለሁ። በጣም በፍጥነት ነው እየሄድኩኝ ያለሁት። እኔም ልጄም በዚሁ አጋጣሚ ለኡማው ማስተላለፍ የምሻው መልእክት አለኝ። እባካችሁን ወደ አላህ መንገድ ብቻ አቅኑ። ከሱ ውጭ ያለ መንገድ ውድቅ ነው፣ ደስታ አይገኝበትም። ከኔ ጋር እዚሁ የመጡ በየቦታው ሐሺሽ ላይ ተጥደው ህይወታቸውን ያጡ ሰዎች ነበሩ። የመጡትን ዓላማ ረስተው እንዳይመስላችሁ። እነርሱም ጠንክረው እንደኔ ሁሉን ነገር አሸንፈው ለቤተሰቦቻችን እንሆናለን ብለው ነበር። እነርሱ ግን በጥንካሬያቸው ላይ አላህን ማኖር አቃታቸው። በአላህ መንገድ ላይ ቀጥ ማለት እገዛ እንደሚሻ፣ ከአጠገብም አሰልጣኝ አማካሪ እንደሚያሻ አልተረዳቸውም። አንዳንድ ጊዜ ብቻችን እንድንሆን የሚያደርጉን በሙሉ እናጣለን። ከኛ ካለንበት ጎን ባሻገር ነገሮቹን በግልጽ አይቶ ከልብ የሚረዳ ሰው እናጣለን። ሰው ሁሉ ዱንያ ባበላሻት በዚህ ሰዓት ላይ ለአላህ ብሎ የሚሰራ አንድም ሰው ማግኘት ልክ diamond እንዳገኘ አይነት እጅግ በጣም ከባድና እድለኝነት ይጠይቃል። እባካችሁን የቀልብ ዶክተሮች ኡስታዞችን ያዙ። እኔ ልጠየቅበት ካፈራችሁ በባዶ ከተመለሳችሁ በህይወታችሁ አሰልጣኝ፣ አጋዥ፣ አባት፣ ወንድም ያስፈልጋችኋል አይደል? ያለ አንዳች ጥቅም ያለ ሁላችሁም አብሽሩ የሚላችሁ። ስለዚህም ይህ ሙሉ በሙሉ የሚያሟሉ ኡስታዞች ናቸው። የሚሉትን በሙሉ ተግብሩ። በኸይር እንጂ በሌላ አንቱ ፈንቶ ነገሮች አያዟችሁም። ከልባችሁ አማክሯቸው። ኢንሻአላህ ለእናንተ መፍትሄ ያለውን ነገር ከማምጣት ውጭ በሌላ አታገኟቸውም። የኔ ኡስታዜ ለእናንተ ቃላት የለኝም። ታሪኬ እጅግ በጣም ረጅም መጽሐፍት ቢሞላውም እያንዳንዱ መጽሐፍ ስለማልችለው በቻልኩት መጠን ሁሉንም ሰብስቤ በዚህ መልኩ አቅርቤያለሁ። ለአንባቢያን አንተስ ወይም አንቺስ ለምን ስኬት ላይ ተቃረባችሁ ለሌላው ታካሚ ጽናት ይስጥ ዘንድ ታሪካችሁን አታስነብቡም? ለምንስ አላህን የዋለላችሁን ውለታ አታስተውሉም? በወደኩበት ሰዓት የደረሰሉኝ ደጋግ ሰዎች አሉ ለማለት እወዳለሁ። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ። የዛሬው ታሪክ አልቋል። በሌላ ታሪክ እንገናኝ ኢንሻአላህ።
ዶክተር በሲህር፣ በጅን፣ በአይነናስ እንዲሁም የስነ ልቦና ጫና የደረሰባቸው የሰው ዘር ፍጥረታት በሙሉ ታክመው የሚድኑበት ነው። ሕክምናው በቁርአን፣ ሕክምናው በአስካሮች፣ ሕክምናው በዱዓዎች፣ በሰደቃ የሚካሄድ ሲሆን ነቢያዊ ሱናን በተመረኮዙ እጅግ ጥበብና እውቀትን ባካበቱ የሩቃ ዶክተሮች ይታከማሉ። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱ ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያቸዋል። አልበቀራ። ኑ በአላህ ቃል የአላህን ተአምር እናግስ።
እወቁ፣ ሕክምናው ሸሪዓዊ ብቻ ነው። አያምልጦት፣ እድሉን ይጠቀሙ። ባሉበት ሆነው ራስዎን ያክሙ። ሕክምና ማግኘት ሲፈልጉ ተከታዩን link ይጫኑ።